ሰላም ሰላም፣ እንደምናችሁ? አለን አለን፣ ሁሉ ሰላም። ዛሬም እንደተለመደው አንዳንድ አስገራሚ ጉዳዮችን ከተለያዩ መረጃዎች እየለቃቀምኳቸው ወደ እናንተ አደርሳለሁ። የዛሬው ደግሞ ትንሽ የሚገርም ነው። ለ40 ቀናት ያለ ምግብና ውሃ በጫካ ውስጥ ታስራ የሰነበተችው አሜሪካዊት በሕይወት መትረፏ አነጋጋሪ ሆኗል። ላሊታ ካይ የተባለችው የ50 ዓመት አሜሪካዊት ለ40 ቀናት ከዛፍ ጋር በታሰረችበት ጫካ ውስጥ በሕይወት መትረፍ ችላለች ነው የተባለው። በምዕራባዊ ህንድ ማሻርታ ክልል በሚገኝ ጫካ ውስጥ የድረሱልኝ ጩኸት ስታሰማ በአካባቢው በነበሩ እረኞች የተገኘችው አሜሪካዊት ምግብና ውሃ በማታገኝበት ሁኔታ በጫካ ውስጥ ነበር ለ40 ቀናት ብቻዋን ታስራ የቆየችው። ጩኸቷን ሰምተው ወደ ስፍራው ያቀኑት እረኞች ወደ ፖሊስ በመደወል በአፋጣኝ ወደ ሆስፒታል እንድትወሰድም አድርገዋል። በምግብና ውሃ እጦት መናገርም ሆነ መንቀሳቀስ በማትችልበት ሁኔታ በጫካ ውስጥ የተገኘችው ግለሰቧ ወደ ሆስፒታል ከተወሰደች በኋላ በሰውነቷ ላይ መሻሻል የታየ ሲሆን የአእምሮ ጤና ደህንነቷን ለማረጋገጥ ወደ አእምሮ ሆስፒታል መዘዋወሯም ተሰምቷል። በምግብና ውሃ እጥረት በጉሮሯ ላይ በደረሰባት ጉዳት በቅጡ መናገር የማትችለው ላሊታ ለፖሊስ በሰጠችው ቃል ህንዳዊ ባሏ በጫካ ውስጥ ለሞት ጥሏት እንደሄደ ተናግራለች። ፖሊስ የባለቤቷን ማንነት ካወቀ በኋላ በአቅራቢያው በሚገኙ ከተሞች ተጠርጣሪውን በማፈላለግ ላይ እንደሚገኝ ነው የገለጸው። ድርጊቱን ፈጸመ የተባለው የተጎጂዋ ባለቤት ወንጀሉን ለመፈጸም ምን እንዳነሳሳው ተጨማሪ ማጣሪያዎችን እያደረገ እንደሚገኝ ነው ፖሊስ ያሳወቀው። ሆኖም ላሊታ ለ40 ቀናት መቆየቷን ከተናገረችው ውጭ ፖሊስ ለምን ያህል ጊዜ በጫካ ውስጥ እንደቆየች ማረጋገጥ አልቻለም። ግለሰቧን በጫካ ውስጥ ያገኛት የአካባቢው ነዋሪ ፓንዱራንግ ካውጋር እንደተናገረው በጫካ ውስጥ ከብቶች እያሰማራሁ ባለሁበት ለቅሶና ጩኸት የተቀላቀለበት ድምፅ ሰምቼ ወደ አካባቢው ስጠጋ ሰውነቷ በምግብ እጥረት በእጅጉ የተጎዳች ሴት ከዛፍ ጋር በሰንሰለት ታስራ አገኘሁ። ለፖሊስ በሰጠችው ቃል መሰረት ለ40 ቀናት መቆየቷን ስሰማ ይህን ያህል ጊዜ ያለ ምግብና ውሃ መቆየቷም አስደንቆኛል ብሏል። ፖሊስ በአካባቢው ባደረገው ፍተሻ ግለሰቧ የአሜሪካ ዜጋ መሆኗን የሚገልጽ የፓስፖርት ኮፒና በህንድ መንግስት የተሰጣት የመኖሪያ ፈቃድ ወረቀትም አግኝተዋል። በተጨማሪም ግለሰቧ ከ10 ዓመታት በፊት ዮጋና meditation ለመማር ወደ ህንድ መምጣቷንም አረጋግጧል። በጤኗ ሁኔታ ላይ ምርመራ ያደረጉት ዶክተሮች ይህን ያህል ቀን ያለ ምግብ የቆየችበት መንገድ አስገራሚ መሆኑን ተናግረው ምናልባትም በአቅራቢያው የሚገኙ ቅጠላቅጠሎችንና ነፍሳትን በመመገብ ህይወቷን ለማቆየት እንደቻለች ጥርጣሬ እንዳላቸው ነው የገለጹት። እንደዛም ሆኖ ሰውነቷ በምግብ እጥረት በከፍተኛ ሁኔታ እንደተጎዳና ካሳለፈችው ጭንቀት አንጻር የአእምሮ ጤናዋ ሳይታወክ እንደማይቀር ገልጸዋል። ዘይገርም ነው እንግዲህ የሰው ልጅ ከሚታሰበው፣ ከተነገረው፣ ከታተመበት በላይ ብዙ ነገሮች መሆን ይችላል። እንግዲህ ያለ ምግብ ያለ ውሃ 40 ቀን ትንሽ ይከብዳል። ሌላው አስገራሚ መረጃችን አንድ የህንድ ቤተሰብ 1500 የሚጠጉ ሰዎች በተገኙበት ታላቅ የቀብር ስነ ስርዓት ለ18 ዓመት ያገለገላቸውን ሱዙኪ ዋገን መኪና ወደ መቃብር መሸኘታቸው ሌላው ጉዳይ መነጋገሪያ ሆኗል። በተለምዶ ከቁሳዊ ነገሮች ጋር መጣበቅ አያስፈልግም ይባላል። ይህ አባባል ግን ከ4500 ዶላር ለመኪና ቀብር ስነ ስርዓት ወጪ ላደረጉት ህንዳውያን ቤተሰቦች አይሰራም። በጉጃራት መንደር የፖሎራ ቤተሰብ አባላት ሱዙኪ One R የተሰኘ ቆየት ያለ መኪና ልክ እንደ ሰው ልጅ በክብር በቀብር ተሰናብተውታል። ህንዳውያኑ እድለኛ መኪና ብለው የሚጠሩትን ተሽከርካሪ አሁን ለሚገኙበት የሀብት ደረጃ መነሻ ነው ብሎም ያምናሉ። ለ2 አስርት ዓመታት ከሚጠጋ የታማኝነት አገልግሎት በኋላ በቆሻሻ ቦታ ላይ ከመጣል ይልቅ በትክክለኛው መንገድ ሊሰናበቱ በመፈለጋቸው ቀብሩን እንዳስፈጸሙት ይናገራሉ። ፓትራክ ሳንጆይ ፓሎራ የተባለው የቤተሰቡ አባል አውዲ የተሰኘውን ቅንጡ መኪና ጨምሮ ሌሎች ብዙ ውድ መኪኖች እንዳሉት ይናገራል። ነገር ግን አሮጌው ሱዙኪ ለቤተሰቡ ብልጽግና ለማስገኘት በነበረው አስተዋጽኦ ልክ እንደ ቤተሰባችን አባል ነው ብሏል። 15 ጫማ ጥልቀት ያለው የመቃብር ጉድጓድ ውስጥ ቀብሩ ሲፈጸም በሀዘን ሙዚቀኞች ታጅቦ መኪናው በቀለማት ባሸበረቁ የአበባ ጉንጉኖች አጊጦም ነበር። ሃይማኖታዊ ስነ ስርዓቱን ጨምሮ ለመኪናው ሐውልት የተሰራለት ሲሆን አጠቃላይ የቀብር ስነ ስርዓቱም 4500 ዶላር ወጪ እንደተደረገበት ተሰምቷል። ጆሮ አይሰማ የለም ማለት ይሄ ነው። ሰዎች ለአገልግሎቱ ካላቸው አድናቆት የተነሳ መኪናቸውን በክብር ሲያስቀብሩ ይህ ለመጀመሪያ ጊዜ አይደለም። ዩራጓዊው አርሶ አደር አልሲዲር ላቫር እንደ አውሮፓውያን አቆጣጠር በ2017 ከ48 ዓመታት በላይ አገልግሎት በኋላ ፎርድ F 350 የተባለ መኪናቸውን በተመሳሳይ በክብር አስቀብረውታል። ሌላው ጉዳያችን ዘመናዊው ዓለም የቴክኖሎጂ መራቀቅን ተከትሎ ሮቦቶች ከአስተናጋጅነት እስከ ፋብሪካ ሰራተኝነት ማሰማራት እየተለመደ መጥቷል። በእርግጥ ሮቦቶችን በፋብሪካዎች ውስጥ መጠቀም ከተጀመረ ትንሽ የቆየ ቢሆንም የሰው ሰራሽ አስተውሎት አጠቃቀም እያደገ መምጣት ሮቦቶች የሚገቡበትን የስራ ዘርፍ እያበዛው ስለመሆኑም ተነግሯል። ይህን ተከትሎም በአሁኑ ወቅት ሮቦቶች በፋብሪካዎች፣ በሕክምና፣ በመስተንግዶ፣ በመኖሪያ ቤት ውስጥ፣ በኮንስትራክሽን፣ በውትድርናና በሌሎች የስራ ዘርፎች ተሰማርተዋል። ሮቦቶች ክፍያ አለመጠየቃቸው፣ እረፍትና ህመም በሚል ከስራ አለመቅረታቸው፣ ሮቦቶች ክፍያ አለመጠየቃቸው፣ እረፍትና ህመም በሚል ከስራ አለመቅረታቸው እንዲሁም ከሰው ልጅ ጋር ሲነጻጸሩ ያላቸው ምርታማነት ከፍተኛ መሆን በሰፊው ተመራጭ እያደረጋቸው ይገኛል። በአሁኑ ወቅት ከ4.2 ሚሊዮን በላይ ሮቦቶች በዓለም አቀፍ ደረጃ በስራ ላይ የሚገኙ ሲሆን በ2023 በስራ ላይ የተሰማሩት ሮቦቶች ከ2022ቱ በ10% ጭማሪ ማሳየቱ ነው እየተዘገበው። በአጠቃላይ አገልግሎት እየሰጡ ከሚገኙት ሮቦቶች መካከል 70% በእስያ፣ 17% በአውሮፓና 10% ደግሞ በአሜሪካ ውስጥ ይገኛሉ ተብሏል። በርካታ ሮቦቶችን በስራ ላይ በማሰማራት ደቡብ ኮሪያ በዓለም ቀዳሚው ሀገር ስትሆን ከ10,000 ሰራተኞች መካከል 1012ቱ ሮቦቶች ናቸው። ጉድ ነው። በሁለተኛ ደረጃ የምትገኘው በቴክኖሎጂ እድገት ስማቸው ከሚጠሩ የዓለም ሀገራት መካከል አንዷ የሆነችው ሲንጋፖር ከ10,000 ሰራተኞች 730 ሮቦቶችን በስራ ላይ አሰማርታለች ነው የተባለው። ጀርመን፣ ጃፓንና ቻይና ከሶስተኛ እስከ አምስተኛ ያለውን ደረጃ ሲይዙ አሜሪካ 10ኛ ላይ ተቀምጣለች። ሌላው ከዚህ ከሮቦት ጋር በተያያዘ በቻይና በተለያዩ ኩባንያዎች የተመረቱ ሮቦቶች አንዳቸው በአንዳቸው ላይ እገታ ፈጽመዋል እየተባለ ነው። አስገራሚ ነው። የሮቦቶች ምርትና ዘመናዊነት እያደገ በመጣበት በዚህ ዓለም ልክ እንደ ሰው ልጅ እርስ በርሳቸው መጠቃቃት ጀምረዋል እየተባለ ነው። ጉዳዩ እንዲህ ነው። በቻይና 12 ሮቦቶች በአንድ ድርጅት ውስጥ ያለማቋረጥ ስራቸውን እየሰሩ ነበር። ድንገት በቻይና ሻንጋይ አነስተኛ ሮቦት ከየት መጣች ሳትባል በድንገት በስራ ላይ ወደ ነበሩ ሮቦቶች ከተፍ ብላ ትገባለች። ሮቦቷም የትርፍ ሰዓት ስራ እየሰራችሁ ነው የሚል ጥያቄ በስራ ላይ ለነበሩት ሮቦቶች ታቀርባለች። ከተጠየቁት ሮቦቶች መካከል አንዱ አዎ የሚል ምላሽ የሰጠ ሲሆን በቃ ከኔ ጋር ኑ ተከተሉኝ ብላ ወደ መጣችበት ስትመለስ 10ሩ ሮቦቶች የተባሉትን እንዳደረጉ በክፍሉ ውስጥ ተገጥሞ የነበረው ካሜራ ያስቀረው ምስል ያስረዳል። መጀመሪያ ላይ የተለመደ የሚመስለው ይህ ቪዲዮ ግን ለባለንብረቱ ሮቦቶቼ ባልታወቀ ሮቦት ታግተው ተወሰዱብኝ የሚል መግለጫን ካወጣ በኋላ ጉዳዩ የበርካቶችን ትኩረት ስቧል። በተለይ የሮቦቶቹ የእርስ በርስ የቃል ልውውጥ ብዙዎችን ያስገረመ ሲሆን እኛ እኮ እረፍት የለንም፣ ቤትም የለንም፣ ወደየት መሄድ እንችላለንና የመሳሰሉት ሀሳቦች ብዙዎችን አስገርመዋል። የሮቦቶች አምራች ኩባንያ ሃንግዙ ኩባንያ ክስተቱ እውነት መሆኑን የገለጸ ሲሆን ቆይቶ ባወጣው መረጃ ደግሞ ሮቦቶች እርስ በርስ መጎዳዳት መቻል አለመቻላቸው ለመለየት በሚል የተደረገ እንደሆነ ታውቋል። በተለይ እገታውን ፈጽማለች የተባለችው አነስተኛ ሮቦት የሌሎቹን ሮቦቶች ስሪት እንድታውቅ መደረጓም አምራቹ ገልጿል። እንግዲህ ጉዳዩ በጣም አስፈሪ ነው የሚሆነው፣ ምክንያቱም AI አሁን የሰው ልጅን በሙሉ ወደ መቆጣጠር ደረጃ ደርሷል። ከኒውክለር፣ ከቫይረስ አስፈሪው የፊታችን ጦርነት የ AI ነው። የሰው ልጅም ትልቅ አደጋ ላይ ሊወድቅ የሚችለው በ artificial intelligence ወይንም በሰው ሰራሽ አስተውሎት ነው ብሏል ኤለን መስክ። እንግዲህ ራስን መጠበቅ ትልቁ ጉዳይ ነው። Subscribe፣ like፣ share፣ comment እንዳይረሳ። እንደዚህ አይነት አስገራሚ ጉዳዮችን በቶማይ ቲዩብ በየሳምንቱ ታገኛላችሁ።